በመድኃኒታችን በኢየሱስ ክርስቶስ አባት በቅዱስ እግዚአብሔር ስም እንደምን አመሻችሁ።
እግዚአብሔር ይመስገን።
አሜን። የሰማዩ አባታችን እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። ጌታ መድኃኒት መምህረ ጽድቅ ኢየሱስ ክርስቶስ በመካከላችን እንዲገኝ እንዲያስተምረን ቅዱስ ፍቃዱ ይሁንልን። የሊዲያን ልብ የከፈተ ለአባቶቻችን ለሊቃውንት የቅዱሳት መጻሕፍትን ምስጢር የገለጠላቸው ጌታ እግዚአብሔር መንፈስ ቅዱስ ለሁላችንም ጥበቡን፣ ምስጢሩን፣ እውቀቱን እንዲገልጥልን ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍት ቅዱስ ፍቃዱ ይሁንልን። አሜን። ዛሬ ስለ መንፈሳዊ ሩጫ እንማራለን። መንፈሳዊ ሩጫን ስለ መሮጥ እንማራለን። ርዕሱን ሩጫ ልትሉ ትችላላችሁ። ለጊዜ የሚመች አጭር ቃል ለመውሰድ ማለት ነው። መንፈሳዊ ሕይወት በብዙ ነገሮች ተመስሎ ይገለጣል። ሩጫ አንዱ በቅዱሳት መጻሕፍት ውስጥ በብዛት ተመስሎ የምናገኝበት ቃል ነው። ስለዚህ ይህንን ሩጫ የሚለውን ቃል ከመንፈሳዊ ሕይወት ጋር የሚያገናኘውን ክፍል አንስተን እንማራለን። የትምህርታችን ዓላማ በየትኛውም መንፈሳዊ ሕይወታችን ውስጥ በሚገባ እንድንሮጥ፣ ዓላማ ኖሮን እንድንሮጥ፣ ተረድተን እንድንሮጥ፣ ግባችንን አውቀን እንድንሮጥ ከእግዚአብሔር ቃል በመነሳት መመካከር ማስቻል ይሆናል። በተለይ አሁን የጾም ወቅት ላይ ነን ያለነው። የጾም ወቅት ላይ ከመሆናችን አንጻር በጾምና ጸሎት ሕይወት ውስጥ ይህንን የጀመርነውን የጾም ወቅት በምን አይነት ሁኔታ ልንፈጽመው ነው ያሰብነው? እንደው ወይስ ልደታ ፍልሰታ በየዓመቱ በወርሃው የልደታ በዓል ተጀምራ በ16 በኪዳነ ምሕረት መታሰቢያ ቀን ስለምታልቅ ነሐሴን እየጠበቅን እዚሁ እያደረግነው ነው። ምንድን ነው ግባችን? እንዴት ነው ጀምረን መፈጸም ያለብን? እነኚህ ነገሮችን ማወቅ ለመንፈሳዊ ሕይወታችን እጅግ በጣም ጠቃሚ ነው። አንድ ሰው አንድን ነገር ለምን እንደሚያደርገው ካልተረዳው በማንኛውም አጋጣሚ ሊተወው ይችላል። እጾም ነበር የሚሉ ሰዎች አሉ አይደለም? አጋጥሟችሁ አያውቅም? ቤተክርስቲያን እሄድ ነበር፣ እሳለም ነበር፣ ገዳማት እዞር ነበር፣ እንዲህ አደርግ ነበር የሚሉ ሰዎች አሉ። ለምን ተውት? ለምን እንደጀመሩ፣ እንዴት እንደሚቀጥሉ፣ የት መድረስ እንዳለባቸው ስላልተረዱት። ለዚህ ብዙ ገንቢ የሆኑ ማብቂያ ትምህርቶች መጽሐፍ ቅዱስ ላይ ቢኖሩም በሩጫ የተመሰለው የመጽሐፍ ቅዱስ ትምህርት ግን የበለጠ ነገሩን አጠንክረን አጽንተን እንድንይዝ ስለሚረዳን ይህን ርዕስ መርጠን እንማራለን። እግዚአብሔር አምላካችን ከሁላችንም ጋር ይሁን። የትምህርታችን መነሻ የሚሆነንን ጥቅስ የምንወስደው ከዚህ ከቆሮንቶስ መልእክት ምዕራፍ 9፣ አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ ቁጥር 27 ያለውን ቃል መነሻ ያደርጋል። እግዚአብሔር አባታችን በቅዱስ ቃሉ እንዲያስተምረን ቅዱስ ፍቃዱ ይሁንልን። የእናታችን የእመቤታችን የቅድስት ድንግል ማርያም የአባቶቻችን የቅዱሳን ሐዋርያት ሀብተ ጸሎታቸው በረከታቸውና ረድኤታቸው ከሁላችንም ጋር ትሁን፣ አሜን። ቅዱስ ቃሉን አነበዋለሁ። አንደኛ ቆሮንቶስ ወይም የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 9 ከቁጥር 24። በእሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚሮጡትም የሚታገሉትም ማለት ነው የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን ነው። ስለዚህ እኔ ያለ አሳብ እንደሚሮጥ፣ ስለዚህ እኔ ይላል ጳውሎስ ራሱን ያለ አሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስንም እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበክሁ በኋላ ራሴ የተጣልሁ እንዳልሆን ሥጋዬን እየጎሰምሁ አስገዛዋለሁ ይላል። ስለ ቅዱስ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ዛሬ ይሄ ቃል መነሻችን ነው። ይሄን ቃል መነሻችን አድርገን ነው የምንማረው። መንፈሳዊ ሕይወት በሩጫ ይመሰላል። ሩጫ መነሻና መድረሻ አለው። መንፈሳዊ ሕይወት መነሻና መድረሻ አለው። ሩጫ ከስፖርቶች በጣም በብዛት ጽናትን የሚፈልግ ነው። መንፈሳዊ ሕይወትም ጽናትን ይፈልጋል። ከሩጫ አይነቶች አንዱን የዱላ ቅብብሎሽ ሩጫን ስንወስደው አንዱ ሌላውን እያቀበለው የሚደረግ ሩጫ ነው። አንደኛው ሰው የተወሰነውን ሩጫ ሮጦ ዱላ ያቀብላል። ተከታዩ ደግሞ ዱላውን ተቀብሎ ያደርሳል። በዚህ ሂደት ውስጥ የአንዱ መዘግየት የሌሎቹ የሩጫው ቡድን አባላት ላይ ውጤት ያመጣል። የአንዱ መፍጠን ደግሞ በተመሳሳይ ሁኔታ ውጤቱን በጎ ያደርገዋል። እኛም መንፈሳዊ ሕይወትን ያቀበሉን አባቶች እናቶች አሉ። እነርሱን ያቀበሏቸው ደግሞ ሌሎች አሉ። እኛ ደግሞ የምናቀብላቸው ሌሎች አሉ። በእኛ ምክንያት ከእኛ በፊት የነበሩትን በሙሉ ልናስነቅፍ እንችላለን፣ ልናስመሰግንም እንችላለን። ብዙ ሰው ስለ አባቶች ይቀናል። አባቶችን ይወዳል። አባቶችን ያከብራል። ቅዱሳንን ያከብራል። ከሱ በፊት የነበሩትን። ብዙዎች ኦርቶዶክሳውያን በዚህ ጉዳይ ችግር የለብንም። በዚህ ጉዳይ ስህተትና ችግር ያለባቸው ሰዎች ግን አሉ። ያቀበሏቸውን መንቀፍ፣ ያቀበሏቸውን ማቃለል፣ እግዚአብሔርን ማክበር እስኪመስላቸው ድረስ የሚሳሳቱ በርካታ ሰዎች አሉ። እኛ እንደዛ አይደለንም፣ እናከብራለን፣ መልካም ነው። ችግሩ ግን ምንድን ነው? አባቶች እንደሮጡ ነው ወይ የምንሮጠው? የአባቶች የሩጫ እውነት፣ የሩጫ ኃይል፣ የሩጫ መንፈስ፣ የሩጫ እውቀት፣ የሩጫም ስልት ጭምር እኛ ውስጥ አለ ወይ?
ኖሮ መንፈሳዊውን ሕይወት የበለጠ በተመቸ ሁኔታ ለመኖር ለመሮጥ ይሄኛው ዘመን አባቶቻችን ከነበሩበት ዘመን የበለጠ የተመቸ ነበር። ቅድም የቅዱስ አቦሊን ስንሰማ ነበር አይደል? በምንድን ነው ያስቀጠሉት? በምቹ ሁኔታ ልክ እንደኛ እንደዚህ ነጠላ ለብሰው ወንበር ተመቻችቶላቸው መብራት ሲጠፋ ጀነሬተር በርቶላቸው የእረፍት ሰዓታቸውን በሚረጋጋ ሁኔታ እንዲጠቀሙ ምቹ ሁኔታ ተፈጥሮላቸው ነበር። አንገት እየሰጡ ነበር አይደል? እኛስ እንደዛ ነው የተፈለገብን? አይደለም። እኛ እንደ አባቶቻችን ገብቶን ብንኖር የበለጠ ብዙ ልንሰራ እንችል ነበረ። ግን አሁንም የሩጫው ነገር አልገባም። ስለዚህ መንፈሳዊ ሕይወት ላይ በደንብ አንድ ሰው ሩጫውን ማስተካከል አለበት። በተለይ ለምናቀብላቸው የምናስብ ከሆነ ለልጆቻችን፣ ለመጪው ትውልድ፣ ለምናገለግለው፣ ለምናስረክበው መንፈሳዊው ግዴታ መንፈሳዊው ኃላፊነት የሚሰማን ከሆነ አሁን እንደምንሮጥ አንሮጥ። ስለዚህ በደንብ ሩጫችንን ማስተካከል አለብን። አንዳንድ ሰው አሁን እዚህ ጋር ቅዱስ ጳውሎስም እንዳነሳው መንፈሳዊውን ሩጫ መሮጡ እንጂ መንፈሳዊውን ሩጫ የሚሮጥበትን ግብ አያውቅም፣ ዓላማውን አያውቀውም። እንዴት መሮጥ እንዳለበትም ጭምር ምንም ነገር አያውቅም። ይህን ሰው ጳውሎስ በአንድ በጣም በታላቅ ምሳሌ ተግሳጽ አስተላልፎለታል። ንፋስን ጎሳሚ ነው ያለው። ሰው ከንፋስ ጋር ቢጓሰም ምን ለውጥ ይመጣል? መልሱልኝ። እኔ አንተ ንፋስ ብዬ እንዲህ ብል ንፋሱን መታሁት? መልሱልኝ። አልመታነውም አይደለም? ለሁላችንም ቢሆን ለምሳሌ ከሰይጣን ጋር በጁዶ በቴኳንዶ ብቻ በካራቴ የሚጣሉ ሰዎች አሉ። መናፍስት በንፋስና በእሳት ነው የተመሰሉት ይመስላችኋል? አንድ ሰው እንዲህ ገጥሞ ሲማታ መንፈስን ይመታው ይሆናል? በስጋ ላለው እንኳን የተሳሳተ ሰው የዛ አይነት ድርጊት ምንም ፈቀቅ አያስደርገው። አንድ ቀደም ብሎ ከአንድ ከ30 እነዚህ ዓመታት በፊት 30 ሲደመር አንድ 3 ወይም እንደዚህ ዓመታት በፊት ስላጋጠመ አንድ አጋጣሚ ሰዎች ሲያነሱ የሰማሁት አለ። አንድ እንደ አገር ጥበቃ አይነት የነበረ ሰው ዛር ያለባቸው ሰዎች ሲያጓሩ እሱ አቀባብሎ ሲተኩስ ዛሩ ጠፋ እና ዛር ጥይት ይፈራል ብለው ደመደሙ ሰዎቹ። ዛር ጥይት ይፈራል። ምን ሊያደርገው ነው የሚፈራው? አገኘውን በል ጥይቱ ምን ያደርገዋል? ጥይት አንድ መንፈስን ምን ያደርገዋል? እንዴ መልሱልኝ እንጂ ምንም እኮ አያደርገውም። እንዴ እርግጠኛ አንሆንም እንዴ? ቢያንስ በዚህ አይነት ነገር እግዚአብሔር እኮ አይምሮ ሰጥቶናል አይደል? ምን ያደርገዋል? እኔ በስጋዬ ብሞት በስጋዬ ከሞትኩኝ በኋላ የዮናታን ነፍሱ እዚህ አካባቢ ይኖራል ብለው ሰዎች ይሄ ምንድን ነው የሚባለው? ጥይት የትላልቆቹ መሳሪያዎች ጥይት ምንድን ነው የሚባለው? ብዙ ንገሩኝ። እሺ አንድ 40 እንበል፣ 40 ጎራሽ ነው የሚባለው አለ አይደል? 40 ጥይት በዚያ ዙሪያ ቢያደርግ በትክክል ነፍሴ ወደ እግዚአብሔር ሄዳ ባትሆን ነፍሴን ምን ያደርጋታል? ምንም አያደርጋትም።
ሌላው ቀርቶ ስጋዬ ላይ አርባውን ቢጨርስ ከሞትኩኝ በኋላ ምን ይጠቅመዋል? ታዲያ ሰይጣን ለምንድን ነው አሁን ጠፍቶ ከሆነ በትክክል ዛሬ ያለባት ሴትዮ እያጓራች ቆይታ ጥይቱ ሲተኮስ ዝም ብሎ ከሆነ ሰይጣን ምን እያለ ነው? ሰው እኮ ማስተዋል አለበት አይደል? አንድ መንፈሳዊ ሰው እያሳሳተ ነው ማለት ነው። ሰዎችን ትክክል ያልሆነ ትምህርት እየሰጣቸው ነው። ሰይጣን እንደዚህ የሚሰጠው ትክክል ያልሆነ ትምህርት አለ። ተገለጥኩ ይልና ታዘዝኩ ይልና ወይ በሆነ አጋጣሚ የሆነ ነገር ይነግረናል እና ምን እንሆናለን? ከዛ በኋላ እንሳሳታለን። ያ ስህተታችን ሰይጣንን በትክክለኛው መንገድ ሳይሆን ነፋስን እንደመጎሰም እንድንጎሰም እንድናስብ ያደርገናል። ለሰዎች ይሳሳታሉ። እንዳንሳሳት በትክክል የምንሮጠው ሩጫ፣ የምንወረውረው ጦር፣ የምንመክተውበት የእምነት ጋሻችን ግብ ዓላማ እንዲኖረው፣ የእግዚአብሔርን መንግስት ለማስፋት የሚሰራ እንዲሆን፣ ከእግዚአብሔር ጋር እንዲሆን ስለ መንፈሳዊው ተጋድሎ በሩጫ የተሰጡት ትምህርቶች የበለጠ ስለሚቀርቡ ከጾማችን ጋር አያይዘን ብናይ እጅግ እንጠቀማለን። እግዚአብሔር ለሁላችንም ይህንን እውቀት እንዲሰጠን፣ የቃሉ ኃይል በእኛ ውስጥ እንዲሰራ የአምላካችን የቅዱስ እግዚአብሔር ቅዱስ ፈቃድ ይሁንልን። አሜን። እንግዲህ የመጀመሪያው አንድ ጥያቄ አለ። የምንሮጠው የማንን ሩጫ ነው? ይህን ጥያቄ እንመልከት። መጀመሪያ የማንን ሩጫ ነው የምንሮጠው? አንድ ለምሳሌ ላንሳ፣ ለምሳሌ ነው የማነሳው፣ ከምንም ጋር እንዳታገናኙብኝ ይቅርታ። ግብር የሚያስገብር ገቢዎችና ጉምሩክ ነው አይደል የሚባለው መስሪያ ቤቱ። እዛ ውስጥ የሚሰራ ሰራተኛ ለማን ነው የሚሰራው? ለማን ነው የሚሰራው? ለመስሪያ ቤቱ ነው አይደለም? አንድ ደግሞ ክሌም ሊያደርግ ሂሳብ ሊከፍል የሚሄድ የአንድ ነጋዴ ወይም ደግሞ የአንድ የንግድ ድርጅት ሂሳብ ሰራተኛ ለማን ነው የሚሰራው? ለተቀጠረበት መስሪያ ቤት ነው አይደለም የሚሰራው። አሁን ሁለቱ ሲገናኙ የመንግስት መስሪያ ቤቱ ተወካይ ይህንን ወክሎ ከሆነ ወይም ለዚህኛው አድልቶ ከሆነ የሚሰራው የተላከበትን ድርጅት ስራ እየሰራ ነው ወይም ስራውን በትክክል ሰርቷል ይባላል። ድንገት ያስጠይቀዋል አይደለም? አልፈንም ስንሄድ ያስጠይቀዋል። እኛም ጋር እዚህ ጋር በደንብ ግልጥ ያልሆነልን የተምታታብን ነገር አለ። አብዛኛዎቻችን መንፈሳዊ ሕይወት ውስጥ የማንን ሩጫ ነው እየሮጥን ያለነው? ለማን ነው የምንሮጠው? ጾማችንም ይሁን ጸሎታችን፣ መተን መማራችን፣ ማገልገላችን፣ ምጽዋታችን፣ አስራታችን፣ ማስቀደሳችን፣ ሰዓታት ስንቆም በዛ ውስጥ የማንን ሩጫ እየሮጥን ነው? ምን አላችሁ? የራሳችንን። ሌላስ? የማንን ሩጫ ነው የምንሮጠው? የራሳችንን። ድምጻችሁን ትንሽ ከፍ ታደርጉ። ለአጠገባችሁ ሰምተዋል ያለው ነው አይሰማውም አይደለም? አቤት ሰምተዋል እኮ እኔ እንዴት ሰማለሁ? የእግዚአብሔር። ሌሎቻችሁ እስኪ ወደ ቅዱስ መጽሐፍ እንሂድ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 በጣም የተለመደ ጥቅስ፣ በጣም የለመድነው ጥቅስ ነው። በየመቃብር ስፍራ የምናገኘው ጥቅስ። ምን ጨርሻለሁ? ምን ጨርሻለሁ? በደንብ በሉልኝ። ምን ሩጫዬን ጨርሻለሁ። ስለዚህ የራሳችን ሩጫ ነው ማለት ነው የምንሮጠው። እንደዛ ነው የሚለው ቃሉ። አንብቡት እስኪ ምን ይላል?
መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ።
ሩጫዬን ጨርሻለሁ።
ሩጫዬን ነው የሚለው።
ሩጫውን።
ሩጫውን።
እንዴት መጽሐፍ ቅዱስ እንኳን ስናነብ ችግር እንዳለ ተመልከቱ። ሩጫ የእገሌን ሩጫ ማለት ነው። ሩጫውን ስልና ሩጫዬን ስል አንድ ነው። ሩጫውን ጨርሻለሁ ይላል ቅዱስ ጳውሎስ። ሊሞት ሲል ነው ይሄን የተናገረው። አንድ ነገር በፍጹም እንዳንረሳ፣ ስንሞት ይሄ ሐሳብ ከሞታችን በፊት ባለችው fraction of second ም ይሁኑ ሰዓታት በፊት ይሁን የሮጥነውን ሩጫ በሙሉ ዞር ብለን የምናይበት የምናስብበት ቅጽበት ፊት ለፊት እንቆማለን፣ እንጋፈጣለን። ይህንን አይቀርም። ይህንን አስበን ሩጫችንን ካስተካከልነው እንደ ጳውሎስ ጨርሻለሁ እንላለን። ይህንን አሁን አስተካክለን ሩጫችንን ካላስተካከል አሁንም ጨርሻለሁ ማለት አንችልም። አሁን ማለት ይቻላል። ስንሞት የኛ ቀብርና የኛ ሐውልት ላይ ሰዎች ይህን ሊጽፉ ይችላሉ። በእግዚአብሔር ፊት ግን ይህን ማለት አይቻልም። ይህ ብቻ አይደለም። ለልጆቻችን የምናስተላልፈው ነገር ከጨረስን ራሱ ነገሩ ነው ሄዶ የሚተላለፈው። ካልጨረስን ግን እኛ በጣም ጥሩ ነበርን ስለተባል ሰዎች በጣም ጥሩ አድርገው እኛን ታሪክ ሊጽፉልን ስለሞከሩ ብቻ አይሄድም። ስለዚህ በደንብ ማወቅ አለብን። ሩጫውን የማንን ሩጫ? ከእግዚአብሔር ዘንድ የተቀበልነውን ሩጫ፣ እርሱ እንድንሮጥ የሰጠንን ሩጫ፣ ከሱ ሩጡ ተብለን የታዘዝነውን ሩጫ ነው አንድ ሰው ሩጫዬን ጨርሻለሁ ሊል የሚገባው። ይሄ ሰው የእግዚአብሔርን ካልሆነ የሮጠው የራሱንማ ሁሉም ሰው ይሮጣል። እያንዳንዳችን ከእግዚአብሔር ዘንድ የሚሰጠን ሩጫ አለ። በየራሳችን የምንሮጠው ደግሞ የየራሳችን ሩጫ አለ። በጣም ብዙ አለ። አንድ ሰው ይሄን ነው ለይቶ ማወቅ ያለበት። ከእግዚአብሔር ዘንድ የተቀበልነው የእርሱ የሆነውን ሩጫውን የምንለውን አንድ ከእግዚአብሔር ማግኘት አለብን። የመጀመሪያው። ሁለት፣ የቤተ ክርስቲያን ሩጫ የማን ሩጫ ነው? የእግዚአብሔር ሩጫ። ለአባቶቻችን ለቅዱሳን ሐዋርያት ጌታችን ኢየሱስ ክርስቶስ የመጨረሻውን ትእዛዝ ሲሰጥ ምን አላቸው? እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። እዚህ ውስጥ የተሰጠ ተልእኮ አለ። ያ እግዚአብሔር የሰጠውን ስራ ልክ እንደ ጳውሎስ የሰራ ሰው፣ እንደ ሌሎቹም ቅዱሳን ሐዋርያት የሰራ ሰው የእግዚአብሔርን ሩጫ ሮጫለሁ ማለት ይችላል። የእግዚአብሔርን ሩጫ ሮጧል ማለት ነው። የቤተ ክርስቲያን ሩጫ የማን ነው? የእግዚአብሔር ነው። ከክርስቶስ የተቀበለችው ኃላፊነት ነው። እኛም እንደ ቤተ ክርስቲያን ልጅነታችን በመንፈሳዊው ዓለም ልናደርገው የሚገባ ድርጊት፣ ልንሮጠው የሚገባ ሩጫ የቤተ ክርስቲያን ነው ወይ? አንዳንድ ሰው ቤተ ክርስቲያን ውስጥ የዓለሙን ሩጫ ነው የሚሮጠው እና መንፈሳዊ ልብስ ሊያለብሰው ይሞክራል፣ እውነት ሊያስመስለው ይሞክራል። ግን አይደለም። ወይ ለክብሩ ነው የሚሮጠው፣ ወይ ለጥቅሙ፣ ወይም ለተለያዩ ሰዎች ፍላጎትና ሐሳብ ፍቃድ ነው የሚሮጠው። ስለዚህ ሩጫው በትክክል አይሆንም ማለት ነው። የሰጪውን የእግዚአብሔርን ሩጫ አይሮጥም። የቤተ ክርስቲያንን ዋናው ተልእኮና ሩጫ አይሮጥም። በቤተ ክርስቲያን ቅጽር ግቢ ውስጥም ቢሆን ይሄ ሰው እየሮጠ ያለው ሩጫ ግን አንዳንድ ጊዜ የራሱን ብቻ ይሆናል፣ ወይም የሌሎቹን ይሆናል የሚሮጠው። ቤተ ክርስቲያን ቤተክርስቲያን ውስጥ መጥተን የምናገለግል ሰዎች እያንዳንዳችንም እንደ ክርስትናችን መሮጥ ያለብን የማንን ሩጫ እንደሆነ ማወቅ አለብን። ከእግዚአብሔር ዘንድ የተሰጠንን ሩጫ። ክርስቶስ የምንሮጠውን ሩጫ ነግሮናል። ለምሳሌ በማመን የእምነትን ጉዞ መጓዝ አንዱ። ሁለተኛ በእምነት እየተጓዝን እያለን በሚያጋጥመን መውደቅና መነሳት ውስጥ በንስሐ ሕይወት መሮጥ። ከማን ይህን የተቀበልነው? ከእግዚአብሔር። ሶስተኛ መልካም የማድረግ ሩጫ፣ መልካም ለማድረግ መሽቀዳደም። መሮጥ ከተፈጥሯዊው እርምጃ በሚበልጥ ፍጥነትና ጉልበት የሚደረግ እንቅስቃሴ ነው አይደል? ይሄ ነው እንግዲህ ትርጉሙ፣ የሩጫ ትርጉም እኔ ሳነብ ያገኘሁት። ከተፈጥሯዊ የእርምጃ እንቅስቃሴ በሚበልጥ ፍጥነትና ጉልበት መንቀሳቀስ ነው አይደለም ሩጫ ማለት። ከዚህ የተለየ ትርጉም ያለው ሰው ይኖራል? በተለይ አንድ ሁለት አላችሁ መሰለኝ ሩጫው ዓለም ውስጥ ያላችሁ የምትጨምሩልን ትርጉም ካለ አላውቅም። እንግዲህ ግን ይኸው ነው። ምንድን ነው የምንሮጠው ሩጫ? እየፈጠን ነው ወይ? ጊዜ እንዳለን እያሰብን ዘና ብለናል ወይ? የለንም። ጊዜ በፍጹም የለም። ክርስቲያኖች በጣም አጭር ናት ጊዜያችን፣ እጅግ በጣም አጭር። እኔ ከአሁን በኋላ 120 ዓመት እንደምኖር እርግጠኛ ሆኜ እግዚአብሔር ቢነግረኝ ባውቅ 120 ዓመት ረጅም ነው እንዴ? መልሱልኝ፣ ከልባችሁ መልሱልኝ። 120 ዓመት እንዴት ነው? አጭር ነው ረጅም ነው? ካልተሰራበት እንደ ትላንት ሆኖ ያልፋል። እንደ ትላንት ሆኖ ያልፋል። ተመልከቱ፣ አንድን ነገር ሳትጀምሩ ያሳለፋችሁት ጊዜና ስትጀምሩ፣ ለምሳሌ ትዳር ውስጥ ያለን ሰዎች ትዳር ሳንይዝና ከያዝን በኋላ ያሳለፍነውን ጊዜ ተመልከቱ። ትዳር ሳይያዝም ጊዜ በጣም ከንፏል። ትዳርም ተይዞ ጊዜው በብዙ የትዳር በረከቶች ውስጥ አልፏል። ትዳርን ባንይዝ ኖሮ ግን በበለጠ ፍጥነት ይሄድ ነው። ትምህርት የተማራችሁ ሰዎች ለምሳሌ በዚህ ዓመት ዲግሪያችሁን ወይም ደግሞ በማስተርስ ፕሮግራም የጨረሳችሁ ሰዎች ተመልከቱት። ሳትማሩም ጊዜው ሲሮጥ ነበር። ተምራችሁም ጊዜው ሮጦ አልፏል። ጊዜ በጣም ይፈጥናል። በተለይ ካልተሰራበት ብን ብሎ ነው የሚጠፋው። ውጤት ከሌለበት በጣም ኃላፊ ነው። በመንፈሳዊው ሕይወት እግዚአብሔር የሰጠንን ስራ ለመስራት በተለየ ሁኔታ ጊዜ የለም፣ በፍጹም ጊዜ የለም። እንደው በጣም እንዳንሳሳት ነው ደግሞ የማሳስባችሁ። 120 ዓመት አይደለም እንደ ማቱሳላ 969 ዓመት ቢሰጠንም እንኳን ልንሰራበት ካላሰብን አንሰራበትም። አንድ ሊቅ ሲያስተምሩ በጣም በሚያስገርም ሁኔታ አነጻጸሩ። የእመቤታችንን አስተርእዮ ቀን ትምህርት እያስተማሩ ነው እና እመቤታችን በስንት ዓመቷ ነው ያረፈችው? 64 ዓመቷ አይደል? ስለዚህ ነው አሁን ውዳሴ ማርያም ከሰኞ እስከ እሁድ ስታነቡ ሰአሊ ለነ ቅድስት 64 ጊዜ ተቀምጦ ነው የምታገኙት። ያንን ያመለክታል። ስለ እሷ አነሱና ረጅም እድሜ ነው 64 ብዙ አይደለም አይደለም፣ ረጅም የሚባል እድሜ አይደለም። ግን የእመቤታችንን ታሪክ ክብርና ገናንነት ደግሞ ተመልከቱት። ይህን አነሱና እኚህ ሊቅ ሌሎችን ሊቃውንቶች አነሷቸው። እነ ቅዱስ ዮሐንስ አፈወርቅ። ቅዱስ ዮሐንስ አፈወርቅ 60 ዓመት ነው የኖረው። ለምሳሌ ቅዱስ ባስልዮስ ዘቂሳርያ 47 ዓመት ነው የኖረው። በ47 ዓመቱ 1000 ምናምን መጽሐፍ ጽፏል። ቅዱስ ዮሐንስ አፈወርቅም በ60 ዓመቱ እንደዛው ከዛ በላይ መጽሐፍት ጽፏል። አንብቧል አይደለም? ማንበብ ራሱ ብዙ ጊዜ ይፈጃል አይደለም? መቼም በ47 ዓመት አንድ ሰው 1000 መጽሐፍ አነበብኩ ቢል በደንብ አድርጎ ይገርመናል አይደለም? እንኳን መጽሐፍ ያው በጣም ጥልቀት ያላቸው ሀሳቦች ያሏቸውን መጽሐፍ ጽፏል። ሲጽፍ እንደ ዘንድሮ በኮምፒውተር ዘመን አይደለም። በቃ ጠቅጠቅጠቅጠቅጠቅ ያደርግ የሚጻፍ የብራና ዘመን፣ እያንዳንዷ ፊደል ስትጻፍ በመቁጠር የሚጻፍባት ዘመን ያን ሁሉ መጽሐፍ ይጻፍ እና አነሱና አንዳንድ ሰዎች በአጭር ዓመት ብዙ ስራ ይሰራሉ። አንዳንድ ሰዎች ደግሞ በብዙ ዓመት ስራ ሳይሰሩ የሚያልፉ ሰዎች አሉ። እና ምን አሉ ሲያነሱ አሁን እነ ቅዱስ ዮሐንስ አፈወርቅ እንዲህ ሆነዋል፣ እነ እገሌ እንዲህ ሆነዋል አሉና ማቱሳላ ደግሞ ምንድን ነው የሚል ተወለደ፣ ሞተ፣ 969 ዓመት ሰው ካልሰራበት ተወለደ ሞት ይሆናል ማለት ነው። ታዲያ ምንድን ነው የምንሰራው ብለው አነሱ። እርግጥ ማቱሳላ ታላቅ የበረከት አባት እናውቃለን። ግን እኛስ ምንድን ነው የምንሰራው? ጊዜ ሳይኖር ጊዜ እንዳለን ሰይጣን ካሳሰበን ካዘናጋን በጣም እየተሳሳተ ነው። ከሁሉም በላይ ጊዜውን አናውቀውም። የመሞቻችንን ጊዜ ዘመናችንን የተቆጠረ የተሰፈረችዋን ዘመናችንን አናውቃትም። ስለዚህ ለእኛ ያለን ጊዜ መቼ ነው ካል ዛሬ ብቻ ነው ቀናችን። መቼ ነው ቀናችን? ዛሬ። ጌታችን ኢየሱስ ክርስቶስ ምን አለ? ስለ ዘመን ስለ ቀን አንስቶ ለነገ ክፋቱ ይበቃዋል፣ ለነገ አታስቧል። ይሄ ብቻ አይደለም፣ ነገን እናውቀዋለን ብቻ ወይም አናውቀውም ብቻም ሳይሆን ነገ የራሱ ብዙ ክፉ ነገሮች አሉት። ደግ መስሪያው ጊዜ መቼ ነው? ዛሬ ነው። መንፈሳዊ ስራ የምንሰራበት ጊዜ መቼ ነው? ዛሬ ነው። ሩጫው የማን ነው ስንል የእግዚአብሔርን ስራ ለመስራት ሰው ቀጠሮ መያዝ የለበትም። ለማመን ነገ አይባልም። ንስሐ ለመግባት ነገ አይባልም። ለመቁረብ ነገ አይባልም። መልካም ለመስራት ነገ አይባልም። ችግረኛ ለመርዳት ነገ አይባልም። ለማስታረቅ ነገ አይባልም። መልካም ለመሆን ነገ አይባልም። ያዘነ ሊጽናና ነገ ሊል አይገባውም። ቀናችን መቼ ነው? ዛሬ ብቻ ነው። ዛሬ ብቻ ናት ቀናችን። በእግዚአብሔር ስም እንዳንሳሳት ልናሳስባችሁ እንፈልጋለን። እግዚአብሔር ከሁላችንም ጋር ይሁን። አሜን። ለሌላ ጊዜ የምትቸኩሉ ሰዎች አዳራሽ ውስጥ ሳትገቡ ውጭ እንድትቆዩ በእግዚአብሔር ስም እናሳስባለን። ጉባኤ እግዚአብሔርን ማወክ ስለሌለባችሁ ማለት ነው። ለማንኛውም ሀሳባችንን ከእግዚአብሔር ጋር አድርገን እንቀጥል። ከእግዚአብሔር ጋር እንሁን። አንዳንድ ሰዎች በብዙ መንገድ እንደሚቸገሩ እንረዳለን። አንዳንድ ሰዎች ደግሞ ማስቸገር እንደሚፈልጉ ደግሞ እናውቃለን። ልባችንን ወደዚህ ሰብሰብ እናድርገው። እግዚአብሔር ከሁላችንም ጋር ይሁን። አሁን ወደ ቀጣዩ እንሂድ። የማንን ሩጫ እንሮጣለናል? የእግዚአብሔር። አንድ የእግዚአብሔርን ሩጫ ስንሮጥ እግዚአብሔር ራሱ እንዴት እንደምንሮጥ ጭምር አሳይቶናል። ስለዚህ ማንዋሉ ያለው ቅዱሳት መጻሕፍት ላይ ነው። ራሱ እግዚአብሔር ደግሞ በተግባር አሳይቶናል። ዕብራውያን ምዕራፍ 12 ቁጥር 2 ላይ የተቀመጠውን ቃል እንመልከት። እግዚአብሔር ከሁላችንም ጋር ይሁን። ዕብራውያን ምዕራፍ 12 ከቁጥር 1 ጀምሬ አነበዋለሁ። እንግዲህ ይላል እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን። እነዚህን የሚያህሉ እነማን? ዕብራውያን ምዕራፍ 11 ላይ የተጠቀሱ ቅዱሳን አባቶች ናቸው። ከአቤል ጀምረው እስከ መጥምቁ ቅዱስ ዮሐንስ ያሉት አባቶች ተነስተዋል፣ በስምም ያለ ስም። እነዚህን የሚያህሉ ምስክሮች አሉልን። አንድ ሰው ሩጫውን እንዲሮጥ እግዚአብሔር የአባቶችን የሩጫ ስልት በቅዱሳት መጻሕፍት እንዲጻፉ አድርጎልናል። አብነቶቻችን ለመሮጥ እነሱ ናቸው። ታላቁን ሯጭ ኃይሌን ብትጠይቁት የሚነግራችሁ ምስክር አለ። ሌሎች ሯጮችን ብትጠይቋቸው የሚነግሯችሁ ምስክሮች አሉ። እነ ቀነኒሳ የምታነሷቸው የሆነ ምስክር አለን ይሏቸዋል። እኛስ ምስክራችን ማን ነው? በመንፈሳዊ ሩጫ እነኚህ ቅዱሳን ናቸው። የመጀመሪያ እግዚአብሔር በእነርሱ ሁኔታ ተገልጦ እነሱም የእግዚአብሔርን ሩጫ ለመሮጥ ፈቃደኞች ሆነው ተባርከዋል። እነርሱ የተጓዙበት ጉዞ ለእኛ ምናችን ነው? አርአያችን ነው። ይሄን ካለን በኋላ ግን በዚህ አላቆመም። እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን ይላል። አንድ ሰው ለመሮጥ ተሸክሞ መሮጥ ይችላል? ሸክም ይዞ መሮጥ ይችላል? ሁላችሁም እንድትመልሱልኝ እፈልጋለሁ። ይችላል። አንድ ሰው እንዲሮጥ ከሸክም ነፃ፣ ሌላ ቀርቶ እንኳን ቀላል ልብስ ነው አይደለም የሚለበሰው፣ ምቹ ልብስ ነው የሚለበሰው። ለምን? መንፈሳዊውን ዓለምም የሚያመለክተን ይኸው ነገር ነው። ሸክም ካለበት አንድ ሰው መሮጥ አይችልም። ኃጢአት እንዳንሮጥ ያደርገናል። እኛም ሸክምን ሁሉ ብሎ ሸክምን ሲያብራራው የሚከበንን ኃጢአት አስወግደን። አንድ ሰው መንፈሳዊውን ሩጫ በአግባብ እንዲሮጥ ኃጢአትን ማስወገድ አለበት። ኃጢአትን እንዲያስወግድ የተገለጠው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስም አጠራሩ ከፍ ከፍ ይበል። እነሆ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ተብሏል። አዎ እርሱ ኃጢአትን አንዴ ለዘላለም በመስቀል ላይ ያስወግዷል። አንድ ሰው ንስሐ ገብቶ በጌታችን በመድኃኒታችን በኢየሱስ ክርስቶስ ደምና ሥጋ ሲታተም ኃጢአት ምን አድርጎለታል? ተወግዶለታል። ስለዚህ መንፈሳዊ ሩጫ መሮጥ ይችላል። ኃጢአትን በንስሐና በክርስቶስ ደም ካላስወገዳት ግን ሩጫውን አይሮጥም። ከሮጠም የሚሮጠው የክርስቶስን ሩጫ አይሆንም፣ የማስመሰል አፋዊ ሩጫ ነው የሚሮጠው። ስለዚህ ሩጫችንን በደንብ እንድንሮጥ ቅዱሳንን አርአያ ከማድረግ ጋር ቀጣዩ ነገር ምን ማድረግ ነው ለሚለን መጽሐፍ ቅዱስ የሚነግረን ንስሐ መግባት ነው። ምክንያቱም የእግዚአብሔር ለመሆን አንድ ሰው ከእግዚአብሔር ጋር እርቅ መፈጸም አለበት። ከእግዚአብሔር ጋር እርቅ ሳይፈጽም የእግዚአብሔርን ሩጫ እንዴት መሮጥ ይችላል? ይችላሉ? ቢሮጥስ በትክክል ይሮጠዋል? በዓለማዊ ነገር ላይ ተመልከቱ። አንድ ሰው በትክክል አሰልጣኙ በሚመራው መንገድ ለመመራት ካልተዘጋጀ ከአሰልጣኙ ጋር በትክክል መግባባት ይችላል? አይችልም። ሰላም መፍጠር አለበት። ከአሰልጣኙ ጋር መግባባት መቻል፣ ጥሩ ግንኙነት ሊፈጥር ይገባዋል። እኛም በመንፈሳዊ ሕይወታችን የሆነው መቀጠል ያለበት ከእግዚአብሔር ጋር በምንሮጠው ሩጫ ውስጥ የእግዚአብሔርን ድምፅ እንድንሰማ፣ የእግዚአብሔር መንፈስ እንዲመራ፣ የእግዚአብሔር መንፈስ እንዲነግረን መጀመሪያ ኃጢአትን ሸክምን ምን ማድረግ ይገባል? ማስወገድ። አስወግዱ ነው የሚለን። አሁን ብዙ ሰው ጾምን ጀምሮታል። ጾሙን ለመጀመር ትላንትናና ከትላንት ወዲያ የነበረውን ግርግር አይታችሁታል። ለ14 ቀን ለ15 ቀን እኮ ነው። በጣም እኮ ነው የሚገርመው። ለ14 ቀን ለ15 ቀን ከ16 ኪሎ በላይ ስጋ መጨረስ ምንድን ነው የሚጠቅመው? በቃ የመሰባሰቡ፣ ወዳጅነቱ፣ ፍቅሩ አብሮ ማሳለፉ ከሆነ በጣም መልካም ነው። በየአጋጣሚ እንዲህ ሊደረግ ከሆነ የታሰበው ግን ከዛ የሚበልጠው ነገር አለ። የጾም ሩጫችን በትክክል ተጀምሮ እንዲያልቅ ኃጢአትን ምን ማድረግ ያስፈልጋል? ማስወገድ። ንስሐ መግባት አለበት። ንስሐ መግባት አለበት። በእግዚአብሔር ፊት፣ በእግዚአብሔር ወኪል በሆነው የእግዚአብሔር እንደራሴ በሆነው በካህኑ ፊት ምን ማድረግ አለብን? መናዘዝ፣ ኃጢአትን ማስወገድ ከኛ ይጠበቃል። ካልሆነ እንዴ አመፃ በእኛ ኖሮ፣ ክፋት በእኛ ውስጥ እያለ፣ ግፍ በእኛ ውስጥ እያለ የምንጾመውን ጾም እግዚአብሔር ምን እንዲለው ነው የምንፈልገው? በጣም ደስ ብሎት እንዲቀበል፣ ትክክል ነው ብሎ እንዲያጸናልን ነው የምንፈልገው? እግዚአብሔር እንደዛ አይልም። መጽሐፍ ቅዱስ ላይ እንመልከት። ትንቢተ ኢሳይያስ ምዕራፍ 58ን ተመልከቱ። ከቁጥር 2 ልጀምር። በኃይል ጩኽ አትቆጠብ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤት ኃጢአታቸውን ንገር አለው። እንዲህ ካለ በኋላ ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ። አገኛችሁት? ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ።
ስለምን ጾምን አንተም አልተመለከትህንም? ሰውነታችንንስ ስለምን አዋረድን አንተም አላወቅህም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁን ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጥኩት ጾም ይህ ነውን? ብሎ ዋና ዋናውን ነጥብ ያመጣልናል። ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድን በበታቹም ያነጥፍ ዘንድ ነውን? በቃ ዓላማው ይሄ ነው። ካልጋ መውረድ፣ ራስን ዝቅ ማድረግ፣ ልብስን መቀየር፣ እንዲህ ማድረግ ነው ወይ? እንዲህ ብቻ እንድታረጉ ነው ወይ የፈለግኩት ነውን? ይላል ጥያቄ። በውኑ ይህን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? ይላል። እንግዲህ እኔ አይደለሁም እያልኩ ያለሁት ቅዱስ ቃሉ ነው አይደለም የሚለው። ይህን ነው የተወደደ ቀን የምትለው ትለዋለህን? እግዚአብሔር አሁን ማን ነው እየጠየቀ ያለው? ነቢዩን ኢሳይያስን። እግዚአብሔር ከወዳጆቹ ጋር እንዲህ ይነጋገራል። አይገርም? አሁን ንግግሩ ህዝቡ እንደዚህ ነው እየጾመ ያለው፣ አንተ እንዲህ ትለዋለህ ይለዋል እግዚአብሔር ኢሳይያስን። ትለዋለህን? ያስመሰከረባቸው ነው። እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ የቀንበርንስ ጠፈር ትለቁ ዘንድ የተገፉትንስ አርነት ታወጡ ዘንድ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራህን ለተራበ ትቆርስ ዘንድ ስደተኞችን ድሆች ወደ ቤትህ ታገባ ዘንድ የተራቆተውንስ ብታየው ታለብሰው ዘንድ ከሥጋ ዘመድህም እንዳትሸሸግ አይደለምን? ይሄ ነው እኔ የመረጥኩት ጾም። አንደኛ ከበደል እስራት ተፈታ፣ ንስሐ ግባና እየበደልክ ያለውን ሰው ነፃ አድርገው፣ ከአሁን በኋላ አትበድለው። አንተም ደግሞ ከበደልከው በደል ከሰራኸው ኃጢአት ንስሐ ገብተህ ጸሎተ ፍትሐት ተቀብለህ ተፈታ። እግዚአብሔር ይፍታህ ይበልህ ከአንተ። ከበደል እስራት ሳትፈታ የምትጾመውን ጾም አይደለም የምፈልገው። ለወንድምህ መልካም ነገር ሳታደርግ የተራበውን የተራቆተውን ሳታየው አይደለም እንድትጾም የምፈልገው። ብዙ ጊዜ እንደሚባልልን እንደሚነገረን ነው። የምግብ ሽግሽግ የምግብ ልውውጥ ነው ወይ ጾማችን? አንዳንድ ሰው ወጪው የሚቀንሰው ጾም ላይ ነው። ስለዚህ ጾምን እንደ ወጪ መቀነሻ ይቆጥረዋል ማለት ነው። አንዳንድ ሰው ደግሞ ለጤናው የሚስማማው ምግብ የሚበላበት ወቅት ነው። እርግጥ ነው የእግዚአብሔር ትእዛዝ ለስጋም ለነፍስም ለመንፈስም ፈጽሞ ጥቅም ያለው ነው። ግን ዓላማው እሱ ነው ወይ? በዛ ፋንታ እኮ ሌላውን እንድናስብ ጭምር ነው። አንድ ሰው መልካም እንደሆነ አውቆ ያላደረገ ሰው ለዛ ሰው ኃጢአት ነው አይደል? መልካም እንደሆነ አውቆ አለማድረግ ኃጢአት ነው ይለናል መጽሐፍ ቅዱስ። መልካም የሆነውን ነገር ካላደረግን ይቅር በለኝ ብለን ማድረግ መጀመር እኮ ነው። እንዲህ አይነት ጾም ብንጾም ምን እንሆናለን? ኃጢአትን አስወግደን ብንጾም ምን እንሆናለን? ከበደል እስራት ተፈተን በበደል እስራት የያዝናቸውን ፈተን ብንጾም ምን እንሆናለን? እግዚአብሔር በማይታበል ቃል፣ በእውነተኛ ቃል፣ በትክክለኛው ቃሉ፣ በሚሆን ቃሉ፣ በሚፈጸም ቃሉ እንዲህ ይለናል። ቀጣዩን ቁጥር አንብቡ። እንደው ግን ይህን ከማንበቤ በፊት አንዲት ነጥብ አልተነሳች። ከስጋ ዘመድህ እንዳትሸሸግ አይደለምን የሚለውን አይታችሁ እንዳትሸሸግ ምን ማለት ነው? አንዳንድ ሰው ቅዳሴ ተመልሶ እየበላ አንድ ዘመዱ ሲመጣ ምግቡን ወደኋላ ያደርግና በጓሮ በር እሱ የለም የሆነ ቦታ ተቀምጧል ያለው ወይም መኝታ ቤቱ ነው ወይም አንድ ቦታ ነው ያለው፣ ሰርቪስ ቤት ውስጥ ቁጭ ብሏል። የሚቆርሰውን እንኳን ማካፈል ሳይፈልግ ማለት ነው። ቸግሮት ከሚመጣው ሰው ይሸሸግበታል። ከስጋ ዘመድህ እንዳትሸሸግ አይደለም እያለው ያለው ይሄ ነው። ስለዚህ እንዲያውም ለገዛ ቤተሰቦቹ የማያስብ የማያምን ከማያምንም ይልቅ የከፋ ነው ይለናል። ለቤተሰቦቻችን ማሰብ ማለት ነው። ለስጋ ዘመዶቻችን በጎ ነገር ማድረግን ከቤተሰብም ጭምር ሰው ሲጀምር፣ መርዳቱን ከቤተሰቡ ጭምር ሲጀምር፣ መልካም ማድረጉን ከቤተሰቡ ጭምር ሲጀምር፣ ይልቁንስ አቅሙን ስለምናውቀው እንደው መጣብኝ ብሎ ሳይሸሽ ሲቀር ማለት ነው። እግዚአብሔር ነው የሚነግረን። የእግዚአብሔርን ቃል screen እያደረግን አልቀበልም እንዳንል እግዚአብሔር ለሁላችንም ማስተዋል ይስጠን። ታዲያ ተፈተን ፈተን ማለት እኛም ከኃጢአት ተፈተን ምንበድለውንም ከበደል እስራት ፈተነው በንስሐ ሆነን ሌላው መልካም እያደረግን ይልቁንም ደግሞ ጾም ስለሆነ ለችግረኛው መልካም እያደረግን እየተቀበልነው ጭምር ቤተሰባችንን ብንጾም ምን እንሆናለን? የዛን ጊዜ ይላል ብርሃንህ እንደ ንጋት ይበራል። የንጋት ብርሃን እንዴት ነው ደስ የሚለው! ከጨለማ ኋላ ነው አይደለም የሚመጣው። ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል፣ ትጮኻለህ፣ እርሱም እነሆኝ ይላል። ከመካከልህ ቀንበርን ብታረቅ፣ ጣትህንም መጥቀስ ብትተው። አሁን በጣም ጣት መጥቀስ የተለመደበት ዘመን ነው። ጣት መጥቀስ ማለት ምን ማለት ነው? እኔ ሳልሆን እገሌ ነው ማለት ነው አይደለም? ብዙ ጊዜ ጣትህን መጥቀስ ብታቆም። እግዚአብሔር ለሁላችንም ማስተዋል እንዲሰጠን ቅዱስ ፍቃዱ ይሁንልን። ባታንጎራጉርም ነፍስህንም ለተራበ ብታፈስ የተጨነቀውን ነፍስ ብታጠግብ ብርሃንህ በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። ይሄ በጣም የሚገርም ቃል ነው። ብርሃንህ በምንህ ላይ ይወጣልሃል? በጨለማ በምትለው ላይ እግዚአብሔር ሌላ ብርሃን ይሰጣል። ብርሃንህ ደግሞ ጨለማህ ራሱ ደግሞ እንደምን ይሆናል? እንደ ቀትር ብርሃን። የቀትር ብርሃን እንዴት ነው? በደንብ ቀን ቀን የሚሆንበት፣ ብርሃን ብርሃን የሚሆንበት፣ ፀሐይ ፀሐይ የምትሆንበት፣ ከነሙሉ ጉልበቷ የምትወጣበት ሰዓት ነው አይደለም? ጨለማ መከራ፣ ጨለማ ክፉ ነገር እንደ ቀትር ብርሃን ይሆናል። እግዚአብሔርም ሁል ጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባታል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ የብዙ ትውልድም መሰረት ይታነጻል። ብዙ ትውልዶች የሚሰሩበት መሰረት በአንተ ምክንያት ይታነጻል። አንተም አንቺም እኛም እናንተም ሰባራውን ጠጋኝ፣ የመኖሪያ መንገድን አዳሽ ትባላለህ ይላል። እግዚአብሔር ይህን ጾም እንደ ቃሉ ያድርግልን። ስለዚህ እንዲሁ እንዳንሮጥ አስበን እንድንሮጥ ያስፈልጋል። ለዚህ የመጀመሪያው ነጥብ ኃጢአትን ምን ማድረግ ነው? ማስወገድ። የታረደው በግ ኢየሱስ ክርስቶስ ኃጢአታችንን ያስወግድልን፣ ንስሐ እንድንገባ በቅዱስ መንፈሱ ይምራን። ይህን ካልን በኋላ የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን ይላል። ማንን ተመልክተን? ሩጫችሁን ስትሮጡ ኢየሱስ ክርስቶስን አብነት አድርጉት ማለት ነው። ኢየሱስን ተመልክተን በፊታችን ያለውን ሩጫ እንዴት እንሩጥ? በትዕግስት እንሩጥ ይለናል። ዕብራውያን 12 ላይ ተመልሼ ነው፣ ይቅርታ። በፊታችን ያለውን ሩጫ በምን እንሩጥ? በትዕግስት። መንፈሳዊው ሩጫ ክርስቶስን አብነት ያደረገ ነው። ሰውን አብነት ካደረግን ጀምረን አንጨርሰውም። አሁን አንዳንዶቻችን በጣም የምንቸገረው ሰውን ስለምናይ ነው። ስለዚህ አንድ ሰው ጥሩ መንፈሳዊ ሩጫን ይሮጥ የነበረ አባት፣ ወንድም፣ አገልጋይ፣ የቤተሰብ አባል ጥሩ እየሮጠ ቆይቶ ሩጫውን እርሱ ካበላሸው፣ ከተወው፣ ካቋረጠው፣ ከሰለቸው፣ ስም ከሰጠው፣ ከናቀው እኛ ምን እንሆናለን? እንተዋለን። ምክንያቱም አርአያችን ማን ነበር? እሱ ነበር። እውነት ነው። አርአያ ልንሆን ኃላፊነት የተሰጠን ሰዎች አለን። ስለዚህ በእኛ ምክንያት ሰዎች ካሰናከል ተሳስተናል። ግን የተሰናከልነው ሰዎች በዮናታን ምክንያት ነው የተሰናከልከውና ይቅርታ ይደረግልሃል ግን እንደማንባል እንወቅ። አንባልም። እንደዚህ አይነት ይቅርታ ይደረግልን። በራሳችን ነው የምንጠየቀው። ያን አልፈን ፍጹም አርአያ ሆኖ በስጋ የተገለጠ አምላክ አለ። ስም አጠራሩ ከፍ ከፍ ይበልና እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እሱን አርአያ እንድናደርገው ነው በሩጫችን የታዘዝነው። እርሱ እንደታገሰ እንድንታገስ፣ እርሱ ትሁት እንደሆነ ትሁት እንድንሆን፣ እርሱ ድል እንዳደረገ እንዴት ድል ማድረግ እንዳለብን እንድናውቅ፣ እርሱ ሐሙስ ዕለት ማታ ዓርብ ሊሰቀል አባት ሆይ በምድር የሰጠኸኝን ስራ ፈጽሜያለሁ አለ። ፈጽሜያለሁ ማለት እስክንደርስ ድረስ እንድንሮጥ ነው። ክርስቶስ ለእኛ አርአያ ሆነ። ከዚህ ሁሉ ጋር ምንን ጨምሩ ተባለ? ትዕግስት። ሩጫችንን ስንሮጥ የሚያስፈልገው ትልቁ ነገር ትዕግስት። አሁን የምንጾም ሰዎች በጾማችን ምን ያስፈልገናል? ትዕግስት። ረሃብን መታገስ ያስፈልጋል። ጥምን መታገስ ያስፈልጋል። የስጋ ፍቃዳትን መታገስ ያስፈልጋል። ቅዳሴ ላይ ያለመድን ሰዎች ሊረዝምብን ይችላል። አንድ ሁለት ቀን እንታገስ። እንዴት ቅዳሴው እንደሚጣፍጣችሁ ታዩታላችሁ። እንቅልፍ ሊታገለን ይችላል። ሰዓታት መቆም የምንፈልግ ሰዎች ከእንቅልፍ ጋር ለመታገል ትዕግስት ይጠይቃል አይደለም? እንዲሁ ደስ ይለናል በአንድ ጊዜ ካል አይደለም። ሁሉም መንፈሳዊው አገልግሎት በሙሉ ምን ይፈልጋል ካል ትዕግስት ይፈልጋል። አንዳንድ ሰዎች ባልተለመደ ሁኔታ ልክ ጾሙ ላይ የሚጠይቁን ጥያቄ ይኖራል፣ የሚያናድዱን ነገር፣ የሚፈታተኑን ነገር ይኖራል። ምን ማድረግ አለብን ማለት ነው? መታገስ። በፊታችን ያለውን ሩጫ በምን እንሩጥ ነው የተባለው? በትዕግስት። መጽሐፍ ቅዱስ ማንበብ ይጀምሩና ግር ሲላቸው ትዕግስት የላቸውም። ቀስ ብሎ ለመረዳት ቶሎ ቅዱሳት መጻሕፍት ማንበብን ይተዋሉ። ቅዳሴው ሲከብዳቸው እንደው የሚለው ነገር አልገባኝም ብለው ይተዋሉ። ማንም ሰው በአንድ ጊዜ አልገባውም፣ በአንድ ጊዜ የቅዳሴን ጣዕም አላወቀም። ትዕግስት ግን ያለው ሰው የቅዳሴውን፣ የሰዓታቱን፣ የኪዳኑን፣ የስብከተ ወንጌሉን፣ የቃለ እግዚአብሔሩን ጣዕም ያገኘዋል። እግዚአብሔር ለሁላችንም ትዕግስትን ይስጠን። ወስብሐት ለእግዚአብሔር።